ሰላም ሰላም የኔ ቤተሰቦች፣ እንደምን አላችሁ? እንደምን ዋላችሁ? እኔ በጣም ደህና ነኝ። ተመልሼ እንግዲህ በምሽት መጥቻለሁኝ። የመጣሁበትም እንግዲህ የነ ብሬክስ ጉዳይ ትንሽ ወጣ ያለ ነገር ስላየሁኝ አሁን ምሽት ላይ በብሬክስ ሀበሻዊ ቻናል የተለቀቀው ስለ application ኑ እንዲሁም ደግሞ ስለ መሲና ስለ ብሬክስም እንዲሁም ደግሞ ስለ የሱፍ app የምለው ትንሽ ይኖረኛል ማለት ነው። ቆይታችሁን ካረጋችሁ በደንብ ትሰሙኛላችሁ ብዬ ተስፋ አደርጋለሁኝ። ምክንያቱም መሲና ብሬክስ ሀበሻዊ ያሉበትን ሁኔታ የሚገልጽና እንዲሁም ደግሞ ስለ የሱፍ app ም ይዤ መጥቻለሁ። ማስጠንቀቂያ ሰጥቷል፣ በተለይ ለ YouTuber ኦች ማለት ነው። ስለዚህ በዛ ዙሪያ የማወራ ይኖረኛል። Like ማድረግ ይሄን ቪዲዮ አትርሱ። እንዲሁም ደግሞ ለቤት አዲስ ከሆናችሁ subscribe ማድረጋችሁንም አትርሱ። Comment ቦታው ላይ ደግሞ ሀሳብ አስተያየታችሁን ስላለው ነገር መስጠት ትችላላችሁ ማለት ነው። ስለምትከታተሉኝ አመሰግናለሁ። ቆይታችሁ ከኔ ጋር። እንግዲህ ብሬክስ እና መሲ ከ10 ዓመት በላይ ያሳለፉትን የፍቅር ጊዜያቸውን በ2 ቀንና በ3 ቀን ሳምንት ሆነው መሰለኝ እና በዚህ ሳምንት ውስጥ አፈረስ ነው ብለው እንግዲህ አሸሼ ገዳሜ እያሉ ነው በየዩቲዩቡ የእኛም ልጆች ወይም YouTuber ኦች ማለት ነው እየተቀባበሉ ያለውን ነገር እያጋነኑት መሲ እንዲህ አለች፣ ብሬክስ እንዲህ አለ፣ ብሬክስ እንደዚህ ሆነ፣ መሲ እንዲህ ሆነች እያልን ሁላችንም በያፋችን እንደገባን ያህል እያወራንባቸው እንገኛለን። እና እንግዲህ እኔ ከመጀመሪያውም በተለይ መሲ ስታወራ ከአንደበቷ በደንብ ነው ልረዳ የቻልኩት prank እንደሆነ ወይም ደግሞ የስራ ፕላናቸው ድራማ እንደሆነ ገብቶኛል ማለት ነው። ምክንያቱም ሴት ልጅ እንኳን አይደለም 10 ዓመት የገነባችውን የፍቅር ህይወቷን ትዳሯን ቀርቶ የአንድ ዓመት አብራ ያሳለፈችውን ወንድ ለመለየት በጣም ነው የምትቸገረው። ሴት ሆነን ይሄንን መገመት አያቅተንም እና ይህን ያህል ዓመት በብዙ ነገሮች ተሳስረው ተዋደው የአብራክ ክፋይም አፍርተው እዚህ ደርሰዋል እና እነዚህ ሰዎች ዛሬ ላይ በድንገት ተጣሉ፣ በድንገት ተለያዩ ቢባል በጣም ለሰው ልጅ ከባድ ነው ማለት ነው። ለእኔ በጣም በጣም ከባድ ነው ይሄ ነገር ማለት ነው። ምክንያቱም እኔ አልጠብቀውም እንደዚህ ማለት ነው። በጣም አቅለው ነው ያዩትና መሲ ፊት ላይ ይሄን አላነበብኩባትም፣ አላለቀሰችም። በተረጋጋ መንፈስ ነው ስታወራ የነበረው። ከዚህ በኋላ አብረን አንቀጥለም ብሎኛል ነው ስትል የነበረውና ማንም ሴት ብትሆን የገነባችው ሲናድባት እሳት ጎርሳ እሳት ለብሳ ነው እዚህ ጋር ሚዲያ ላይ የምትመጣውና prank እንደሆነ ከመጀመሪያውም እኔ ገብቶኛል ማለት ነው። እና እንግዲህ prank ም ሆነ ድራማም ሆነ እነሱ ያው የነበሩበትም ሁኔታ ከዩቲዩብም ርቀው ከሰውም ሰዎችም ረስተዋቸው ብዙ subscribe ቢኖረውም ተከታይ ቢኖረውም view ግን ቀንሶባቸው ነበረ። ምክንያቱም እንደምታውቁት በእስር ቤት ብዙ አመታትን ማነው ብዙ ወራትን አሳልፈዋል፣ ወደ 7 ወር ያህል። ስለዚህ ሰው ደግሞ ያው በየጊዜው ስትመጡላቸው ነው እንጂ ዝም ካላችሁ ዝም ነውና ያንን ለማደስ ብለው ያወጡት ፕላን ይመስለኛል እንደኔ ማለት ነው። እንግዲህ በተለያዩ ቦታዎች በኢትዮጵያም እነ ጫላ እንዲሁም ወንድማቸው ቴዲ ሆነው መሲን ለማናገር እንዲሁም እዚህ ደግሞ ዱባይ ወይም ደግሞ ዩናይትድ አረብ ኤሚሬት ላይ ደግሞ ያሉት እነ ጉርሻ ፔጅ እነ የሱፍ app እነዚህ እንግዲህ ያለውን ነገር ለመፍታት እየሞከሩ ይገኛሉ ማለት ነው። ይህ ደግሞ ያው ድራማው ይሰራና ከዛ በኋላ ያው እርቅ ወረደ እንዲባል የሚደረግ ነው። እኔ እውነታውን ልግለጽላችሁ ብዬ ነው። ብዙዎቻችን ውስብስብ ስላለብን ይህን ነገር ግልጽ ላርግላችሁ ብዬ ነው የመጣሁት እንጂ እኔ በመሲም ላይ በብሬክስም ላይ መጥፎ ነገር አስቤ ወይም ደግሞ ለመተቸት አይደለም። ለመተቸት ትናንትና ትንሽ ለቅሶ ምናምን ሲያለቅስ እውነትም መስሎኝ ነበረ። ግን ልጅ መኖር አያስለቅስም። ዋናው ፍቅር ነው እና ትናንትም የሚወዳት ከሆነ ዛሬም ሊወዳት ግድ ይለዋል ማለት ነው። ምክንያቱም እሱ ልጅ አለው፣ እሷም ልጅ አላት። በቃ እሱም ልጅ አለኝ ብሏል፣ ግን ስንተዋወቅ ነው ያሳወቅኳት ብሏል። አንዳንድ ጊዜ ሴቶች ፍቅር ላይ ስንወድቅ የምናጣው ይመስለናል፣ ደካማ ጎናችንን ከተናገርን ማለት ነው። ስለዚህ የእኛ ሰው ደግሞ ይሄንን ስለማይፈልግ በትዕግስት እንግዲህ አሳልፈው ሊሆን ይችላል የሚለው በውስጤ ቢፈጠርም እኔ ብሬክስ ማልቀስ ብዙም አልተዋጠልኝም ነበረ። ነገሮችን ግን በደንብ ስመረምር prank ን ወይም ደግሞ ድራማ እንደሆነ ገብቶኛል ማለት ነው። ምክንያቱም መንቀሳቀስ ይፈልጋሉ፣ መስራት ይፈልጋሉ፣ የገቢ ምንጫቸውን ማሳደግ ወይም ደግሞ ራሳቸውን ከፍ ማድረግ ይፈልጋሉ። ስለዚህ መስራታቸው ነው። እኔ አትስሩ አልልም፣ ግን ይሄ በእምነታችን ዙሪያ በማርያም ሙስሊም የሆናችሁ በአላህ እየተባለ አይደለም ድራማ ሲሰራ። እባካችሁን እውነት እምነታችንን እንደዚህ ርካሽ ቦታ ገንዘብ ይገኛል በየትኛውም፣ ግን እንደዚህ ተብሎ አይደለም ብዬ አስባለሁኝ። ይሄ ምክሬ ነው። ለማንኛቸውም ዩቲዩበሮች የምለው ነገር ነው። ግን ብዙ ዩቲዩበሮች ላይ የደረሱት በማርያም በገብርኤል በአላህ እያሉ ስለሆነ በጣም እኔ ይከፋኛል። እውነቴን ነው። እኔ YouTuber ነኝ። እኔም እንደናንተ የምሰራ ሰው ነኝ። ግን እውነቷ ላይ ብቻ ነው ፈጣሪ መጥራት የምፈልገው፣ እውነት ለመናገር ማለት ነው። ከዛ ውጪ አፌ ራሱ ይንተባተባል እንኳን አይደለም እምነቴን ጨምሬ ማለት ነው። እና ይሄን ነገር በልክ ብታደርጉት ወይም ደግሞ ባታነሱ፣ እምነት ባታስገቡ፣ በቃ እዚህ ጋር መታችሁ ማሉ ተገዘቱ ያላችሁ ስለሌለ በምትችሉት አቅም ድራማውን አስመስላችሁ መስራት እንጂ በፈጣሪያችሁ ወይም ደግሞ እውነት ባልሆነ ነገር ፈጣሪያችሁን ማንሳት ተገቢ አይደለም። በተለይ በዚህ በጾም ወቅት ሁላችንም ጾም ላይ ነን። በዚህ ሰዓት ይቅር በለን ልንል ይገባል። አገራችን እንደምታውቁት በኢኮኖሚ በተለያዩ በሰላም ማጣት እየተሰቃየች፣ በኢኮኖሚ የዋጋ ግሽፈት፣ እንግዲህ እኔ እያየ ያለሁት የዋጋ ግሽፈት በጣም በጣም እየናረ ነው እና በብዙ ነገር እየተሰቃየች ያለች ሀገር፣ አንድ የቤት ኪራይ ከአንድ ሰው ደመወዝ በላይ እየተከፈለ ቤት ኪራይ እንኳን መክፈል ሳንችል አንድ ሀገራችን ላይ ግራ ገብቶን እየኖርን ያለን፣ የምንበላው አጥተን ቤት ኪራይ ብቻ እየከፈልን ወጥተን የምንገባ አንጀታችንን አስረን ብዙ ሰዎች አለን እና ይሄ ብዙ ያሳስበናል። እና ስሩ አትስሩ አይባልም፣ ግን አምላካችንን በተለያየ ቦታ ዝም ብለን በውሸቱም በእውነቱም ብንጠራው ዋጋ ስለሌለው እባካችሁ እምነታችንን እናስከብር እላለሁ። ሌላው የስዋፕ እንግዲህ የብሬክስ ሀበሻዊ ቻናልን እኔ ነኝ manage የማደርገው ወይም ደግሞ እኔ ነኝ ማናጀሩ ብሏል በዛሬው እንትኑ ማለት ነው። እንዲሁም ደግሞ ለዩቲዩበሮች ካልሰማችሁ እኔም ልንገራችሁ ማስጠንቀቂያ ሰጥቷል። ለመልካም ነገር የተወሰዳችሁት okay፣ አለበለዛ ስማችንን በክፉ የምታነሱ ዩቲዩበሮች ቪዲዮ ከዚህ ላይ እየቆረጣችሁ የወሰዳችሁ እኔ በደቂቃ ውስጥ copyright strike መላክ እችላለሁ ብሏል። ስለዚህ ጥንቃቄ እንድታደርጉ ለወገኖች እመክራለሁኝ። እንግዲህ እናንተው ባመጣችሁት አንቺ ታመጪው አንቺ ምን ታረጊው ታሮጩ ነው የሚባል ተረት አለና እነሱ ያመጡትን ነው እንግዲህ እየተናገርን ያለ ነው። ስለዚህ ይሄ ነገር ለምን ተሰደብኩ፣ ለምን ተናገርኩ፣ ለምን እንዲሆንኩ መባል ትክክል አይደለም። ምክንያቱም እዚህ ጋር የመጣችሁት እንድናወራባችሁ፣ እንድንነጋገርባችሁ፣ ነገራችሁ የምታነሱት ርዕስ ወይም ደግሞ እንትን እያነሳችሁትን እንትን ማነው እንዲወራበትና እንዲናገርበት ሰው ስለሆነ ለምን ተነሳ ስሜ፣ ለምን እንዲህ አለ ብለን ሰውን ባንወቅስ ወይም ደግሞ ኃጢአት ውስጥ ባንገባ ጥሩ ነው። ምክንያቱም እዚህ ጋር የመጣችሁት ልታወሩ ልትናገሩ እስከሆነ ድረስ እኛ ደግሞ ልናወራባችሁና ልንናገራችሁ ግድ ይላል። ስለዚህ ሁላችሁም ታወሩና በተለይ famous ሰዎች ተከታይ ያሏችሁ ሰዎች ታወሩ ታወሩና የራሳችሁን አላማ ካሳካችሁ በኋላ ዩቲዩበሮችን እንደገና መልሰን ዝቅዝቅ እንድንወርድ copyright strike በመላክ ወይም ደግሞ ማስጠንቀቂያ በመላክ ራሳችንን ዝቅ እንድናረግ እንድንደፋ ራሳችንን ታረጋላችሁና ይሄ ደግሞ ተገቢ አይደለም። የመጣንበትን ቦታ መርሳት የለብንም።
ከየት ተነስተን የት እንደደረስን መርሳት የለብንም ባይ ነኝ እኔ ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ከዚህ በኋላ እኔ በመሲና በብሬክስም አልሰራም፣ ምክንያቱም prank እንደሆነ በእርግጠኝነት ተረድቻለሁኝ። ስለዚህ ከዚህ በኋላ እኔ ያለኝን አስተያየት እንግዲህ ትናንትናና ዛሬ ሰጥቻለሁኝ፣ ይበቃኛል ማለት ነው። እውነትም ከሆነ እንደምትታረቁ ተስፋ አለኝ። እውነትም ካልሆነ እንግዲህ አስተማሪ ነገር እንደሌለው ልነግራችሁ እወዳለሁ። ሌላው ይመቻችሁ፣ ሁላችሁም በያላችሁበት ሰላም ሆኑልኝ። Like ማድረግ አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe አድርጉኝ እላለሁኝ። ስለተከታተላችሁኝ አመሰግናለሁ። Bye bye።